There's a movement in Ethiopia that I'm paying close attention to. It's called Fano, and it's led by Ethiopia's largest and strongest ethnic group, the Amhara people. I've spoke with Prime Minister Abiy Ahmed before, and I can sense that he's a weak individual. Fano is coming to Addis Ababa very soon.
ወይኔ እድል የለኝም። నాకు అవకాశం లేదు። እስካሁን እዚህ ለምን እንዳለሁ አላውቅም። እኔ ቀኑን ሙሉ ምንም አልበላሁም። ጓደኞቼ ሞተዋል። ገንዘብ የለኝም፣ ምንም የለኝም። ወይኔ ወይኔ፣ እድል የለኝም።
የሆነ ሰፈር ውስጥ መንደር ውስጥ እየተዋጋ ጀነራል ገደልኩ ይላል። ሰፈር ውስጥ እየተኮስክ ጀነራል ገደልኩ የሚል በመንደር ፍቅር የወደቀ እንቅስቃሴ ስለሆነ ነውረኞች መሆናቸውን።
እኔ ቃላት የለኝም፣ ቃላት የለኝም። ሰው እንደዚህ ይዘቅጣል ወይ? ሰው እንደዚህ ራሱን ገደል ውስጥ ይከታል ወይ? ሰው እንዲሁ ሄዶ ዘጭ ይላል። ቄስ ሞገሴዎች አይነት ማለት ነው።
አብይ አህመድ legacy ው መጨረሻው ይሆናል። የአማራ ህዝብና የትግራይ ህዝብ እንደ ጥንቱ እንደቀደመው አንድ ላይ ሆኖ ይታገላል። ወልቃይትና ራያ አያጣላውም። በመላው ኢትዮጵያ በነፃነት ኢትዮጵያዊ ሆኖ ይኖራል። አዲስ አበባም ራያም ወልቃይትም ሁሉም በየትም ቦታ የኢትዮጵያ ህዝብ በነፃነት የሚኖርበት system ይፈጠራል። ራያ ያንተ ወልቃይት የኔ የሚባል የመሬት ቁርሾ ጠብም ይቀራል። አዲስ era ይከፈታል። የአብይ አህመድ የእድሜው ፍጻሜ ይሆናል እንጂ አብይ ሊያሸንፍ የሚችለው ጦርነት የለም።
አንተ አትደግፍም የፋኖን ትግል ልደቱ?
አይደለማ፣ የትጥቅ ትግልን አይደለም የምደግፈው እኔ።
እንዴ ሲገሏቸው ቤታቸው ሲሄዱ እንዴት
የምደግፈው አልወጣኝም። እሱን ቅድም clear አድርጌልሃለሁ
እኮ መደገፍ ነው። ይሄ የሰብአዊ መብት ትግል ስለሆነ በጠመንጃ ትግልን መደገፍ አይደለም ልደቱ።
እኔ አሁን የፋኖ ትግልን አባል ሆኜ ወይም ገንዘብ አዋጥቼ ወይም ሀሳብ እያዋጣሁ ልደግፍ አልችልም።
እንደዛ አይነት ትግል አይደለም እንዴ! እንዴት አሁን የእውነቴን እኮ ነው የምልህ ልደቱ፣ ሰዎችን ሂዶ ሲገላቸው አንድ ሰው
እኔ አሁን የተማመንበትን ክርክር ደግሜ ደጋግሜ የተናገርኩትን መልሰህ ለምን ታመጣዋለህ? አሁን የትጥቅ ትግል ያነሱ ሰዎች ለምን እንዳነሱ አምናለሁ። ተገቢ ነው ማንሳታቸው፣ ወደው አይደለም ተገደው ነው። ይሄን ያስገደዳቸው ደግሞ መንግስት ነው። ይሄን recognize አደርጋለሁ፣ አልቃወማቸውም አልኩህ እኮ።
አዎ እኔ ደግሞ ደግፋለሁ መደገፍ ልደቱ፣ መደገፍ እኔ my point መደገፍ የትጥቅ ትግል መደገፍ አይደለም ነው።
ማለት ግን
እኔ ደግሞ የትጥቅ ትግል መደገፍ አይደለም
ልጨርስልህ። ማለት አዳምጠኝ። አልቃወማቸውም ማለት ግን የትጥቅ ትግልን እደግፋለሁ ማለት አይደለም።
የኢትዮጵያ መንግስት ሂሳብ እየሰሩ ነው ብዬ አምናለሁ። ከደነዘዙ ሰዎች ጋር ቼዝ እንዴት መጫወት እንደሚቻል በደንብ ያሳያቸዋል። ቼዙን በደንብ ከሚጫወቱ ሰዎች ጋር ሂሳብ መስራት የሚችሉ ሰዎች እንዳልሆኑ በጣም በእርግጠኝነት መናገር ይቻላል።
ይሄ ለአማራ ሕዝብ ያሉት ንቀትም ጭምር ያሳየበት ነው። ዩቲዩብ ላይ ተጥደው እንደዚህ ስለተናገሩ plus የሚሰማቸውም የለም። አንዳንዶቹ አዲስ አበባ ደርሰው በደንብ አድርጎ ብልጽግና ተቀብለው blessing ተቀብለው መጥተው
የፋኖ ኃይል አሁን ሁሉ ነገር ከእጁ እየወጣ ስለመጣ ከሰይጣንም አበርክ ከመላእክም አበርክ የሚለወጥ ነገር አለመኖር እንደነሱ ሳይሆን ደግሞ more ህብረተሰቡ ጋር ስለምንኖር ብዙ የምናውቃቸው ነገሮች አሉ።
እንደሰማችሁት ከፋኖ እጅ ሁሉ ነገር እየወጣ ነው የሚለው ሲሳይ አጌና የሚናገረውን ነገር እስከ መጨረሻ ድረስ እንድታዳምጡትና እንደዚሁም ደግሞ በመከላከያ በኩል ምን አይነት ነገር እየተደረገ እንዳለ፣ ማከጁ ምን እንደወጣ፣ ማከጁ ምን እየተቀማ እንደሆነ በሙሉ ትመለከታላችሁ። እያንዳንዳቸው ሰዎች ከራሳቸው ከአንደበታቸው የሚሰጡትን አስተያየት በጥሞና እንድትከታተሉ እየጋበዝናችሁ እስከ መጨረሻው ይሄንን ቪዲዮ ከተመለከታችሁ በኋላ ሀሳብ አስተያየታችሁን አካፍሉ።
የፋኖ ትግል የትጥቅ ትግል አይደለም ነው የምልህ። እኔ ደግሞ
እሱን ከፋኖች ጋር ተነጋገር እንግዲህ። ጠመንጃ ይዘው እየተፋለሙ ወደ 4 ኪሎ እየሄድን ነው እያሉ አይ የትጥቅ ትግል አይደለም ሰላማዊ ትግል ነው ካልከኝ እንግዲህ ምንም ማድረግ አይችልም። አንተ ነህ መነጋገር ያለብህ ከፋኖ።
ለህልውና የሚተደረግን ትግል ይኸውልህ ልደቱ፣ አንድ ምሳሌ ልንገርህ ልደቱ።
እኔ ለህልውና የሚደረግ ትግል መሆኑን አምናለሁ
እኮ ያንን መደገፍ ነው የማልቃወማቸው። ያንን መደገፍ እኔ እኮ አሁን በጠመንጃ ትግል ስልጣን መያዝም ብቻውን ቢሆን ኑሮ ልደቱ ቢሆን ኑሮ እኔ የማልደግፍ እኮ ብዬ በአደባባይ ተናግሬያለሁ እኮ። ዛሬ ሳይሆን ከአንተ ጋር ስለተከራከር ከቴዲ ጋር በመጀመሪያ በነበረን እንትን የሌኒንንም የማኦንም አስተሳሰብ አልደግፍም፣ ነገር ግን እቤት ድረስ ሊገልህ ከመጣ እንዴ ልደቱ፣ እኔ እኮ አንተ ፍርድ ቤት ሽጉጥ አንተ ቤት ተገኘ ተብሎ ምንቴስ ምናምን ሲባል አስታውሳለሁ አይደለም? ሽጉጥ ሰዎች ለሰላምህ ደህንነትን በሚነካ ሁኔታ ስለመጡብህ ነው አይደለም? መቼም ሽጉጥ ጸሎት ልታደርግበት
አሁን እኮ የሌለ ክርክር ነው የምትከራከር።
የብልጽግና አክቲቪስቶች ግን ዩቲዩብ ላይ ያሉት እልም ያሉ ሲሳይ አጌናን የአውደልዳዩ ዲሲ ደግሞ ፋኖ ኢትዮጵያዊ አይደለም ማለት ነው። የሚዋጋው ኢትዮጵያ ለመበተን ነው። ይሄ ድፍረት ነው። ተደፍረዋል ነው ብዬ የማስበው።
አብይ የሰራውን ቤተ መንግስት እንቆጣጠረዋለን።
የኢትዮጵያን መንግስት በምን ታስገድድ? ይህን የሚያደርጉ ሰዎች የአማራ ህዝብ ነፃ አውጪዎች ናቸው ወይስ የአማራ ህዝብ ጠላቶች ናቸው?
ይሄ ትግል እንደተጠለፈ፣ በዘራፊና ወንበዴ ኃይል እንደተጠለፈ።
ፋኖ ኢትዮጵያዊ አይደለ እንዴ? ይሄ ምርጡ ኢትዮጵያዊ ነው። ፋኖ ደግሞ ሁለተኛ ደረጃ ኢትዮጵያዊ አድርጎት ማለት ነው። 4 ኪሎ ያለውን ስርዓት ለመገርሰስ ነው፣ መንግዶ ለመጣል ነው። አብይ አህመድ የሜካፑ ጭምር ተበላሽቶበት ያየ ነው።
ብርሃኑ ጁላ ከአማራ ህዝብ ጋር ያገባውን ጦርነት እንዴት እንደሚወጣው ግራ ገብቶታል፣ ጨንቆታል።
የብልጽግና አክቲቪስቶች ግን ዩቲዩብ ላይ ያሉት አስገራሚ ነው። አምስት PC ካላቸው፣ ላፕቶፕ ካለው፣ ሞባይሉ ካለው፣ ልጁም ካለው ሞባይል፣ ሚስቱም ካለው ይህን ክፈች ቶሎ ክፍት አድርጉት። ከአንድ ቤት ውስጥ አምስት ይከፈታል። የብልጽግና ሰዎች ማለት ነው። ከዛ 100 ሰው ከሆነ ላይ በቃ ሰውየው ቢያንስ ሞራል አለው እና ሰውዬ እያየኝ ነው የሚለው ሞራል ግንባታ ነው። እና ሁሉም ደግሞ የገባ በሙሉ like ማድረግ ደግሞ ይጠበቅበታል። አንድ ሰው በአምስት PC በአራት PC ነው የሚገባው። ለምሳሌ አሉ አይደል? አሁን ለምን ተሰደዱ? አብይ አህመድን ሸሽተው ለምን ዩጋንዳ ገቡ? ለምን የሆነ ቦታ ገቡ? አፍጋኒስታን ገቡ የሚባሉ የሚዲያ ሰዎች፣ ጋዜጠኞች እያየን እኮ ነው። አሁን እልም ያሉ ሲሳይ አጌናን ስዩም ተሾመ የሚያስንቁ የብልጽግና አፈቀላጤ የሆኑ ቁጭ።
በአደባባይ የማትናገሩት ነገር ከሆነም እሺ ቁጭ በሉና ተወያዩ። በቄስና በሽማግሌ ፊት አልወያይም ብላችኋልና በፈረንጅ ፊትም ተወያዩ። መንግስት ይህን ሁሉ እሺ አለ። ለአፍሪካ የችግር አፍሪካ መፍትሄ የሚባለው ነገር። ስለዚህ እስካሁን ድረስ ፈረንጅ ገብቶ የኢትዮጵያ ጉዳይ ላይ አላደራደረም። ይሄ የመንደር ተኩሱ ላይ አይደለም። ከህወሓት ጋር በነበረው አደራዳሪዎቹ አፍሪካኖች ናቸው። አዛቢዎቹ የአውሮፓ ህብረት አለ፣ የአሜሪካ መንግስት አለ፣ የተባበሩት መንግስታት ምናምን አሉ። ሰው እየተገደለ፣ ትምህርት ቤት እየተዘጋ፣ አስተማሪዎች እየተገደሉ፣ ይህን የሚያደርጉ ሰዎች የአማራ ህዝብ ነፃ አውጪዎች ናቸው ወይስ የአማራ ህዝብ ጠላቶች ናቸው?
አንዳንድ ሰዎች እውነትን ሽምጥጥ አድርገው ሲክዱና እውነቱ የጋ እንዳለ እያወቁ ያልሆነ ነገር ሲናገሩ ከዚህ ቀደም በተደጋጋሚ ሰምተን እናውቃለን። የሲሳይ አጌና የውሸት ጥግና የሚታይን ነገር የመካድ ሂደት ግን እጅግ በጣም የሚያሳዝን ነው። እዚህ ጋር የተናገረው ትልቅና አሳዛኝ ውሸት ምን እንደሆነ ከተረዳችሁት በ comment ላይ አካፍሉን።
ቃላት የለኝም፣ ቃላት የለኝም። ቁጭ አድርጎ የሰጡትን ይተፋታል። ከተሰደደ ዩጋንዳ ከተሰደደ በኋላ GoFundMe ከፍተን ስንት ነገር አድርገናል። ከምር እና ወይ ጊዜ የሚያስብል ነው። ወይ ጊዜ ሰው እንደዚህ ይዘቅጣል ወይ? ሰው እንደዚህ ራሱን ገደል ውስጥ ይከታል ወይ? ድህነት ሊሆን አይችልም። ይሄ በጣም ዝቅጠት ነው እንጂ ድህነት ብዙ ሰው ድሃ ለህሊና የሚኖር ሰው አለ። በጣም ብዙ ሰው ድሃ ለነገስ እያለ ማለት ነው። አእምሮ እየከነከነው እንዴት ብዬ ልናገረው እያለ ሰው እንዲሁ ሄዶ ዘጭ ይላል። የተሾመ ልጅ ምንድን ነው ይሄ? ተሾመዎች ምንድን ነው የፈረዱብን ኢትዮጵያ እያሉ ነው። ሙላቱ ተሾመ፣ ዘሪሁን ተሾመ፣ ስዩም ተሾመ የሚባሉ ምንድን ነው በብልጽግና ዘመን እንዴት ነው የተፈጠሩት እያሉ ነው። ወንድማማቾች ናቸው የተባሉ።
መቼም ሽጉጥ ጸሎት ልታደርግበት
አሁን እኮ የሌለ ክርክር ነው የምትከራከረው።
አይደለም። Self defense ን የፖለቲካ ፓርቲ አቋቁሞ የፖለቲካ
Oh my God. አሁን ይመስለኛል ሌላ ማስተላለፍ የፈለግከው መልእክት ከሌለ በስተቀር ራስን መከላከል መብት ነው፣ ተፈጥሯዊ መብት ነው። አንድ ሰው፣ አዳምጠኝ፣ አንድ ሰው ሲገደል ሲታሰር በፖለቲካ ሳይሆን በኃይል
ሲታሰር አይደለም፣ ሲገደል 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 ብቻ።
Oh my God፣ እኔ ጨመርኩ እንጂ አልቀነስኩ። ሲታሰር ሲገደል በህገወጥ መንገድ ራሱን ለመከላከል ጠመንጃ ማንሳቱ ተፈጥሯዊ ነው አልኩ። ይህን ብዬ ከነገርኩ በኋላ ለምን ትከራከራለህ?
ልዩነት ስላለው ነው የምከራከርልህ።
የለውም ልዩነት።
አለው፣ አለው።
ለህልውና ብለው ጠመንጃ አንስተው መታገላቸው ስህተት ነው አላልኩም። ባላልኩበት ሰዓት ለምን ትከራከራለህ?
እነዚህን ሰዎች ልክ አይደላችሁም ከማለት ይልቅ ሁሉንም ነውር ጭምር የሚደግፉትስ ከምር እየታገሉ ያሉት የአማራ ህዝብ መብት እንዲከበር ነው ወይስ በአማራ ህዝብ ኪሳራ እነሱ የሚያስቡት ነገር ላይ ለመድረስ ነው? በተለያየ መንገድ እነዚህን ቡድን ሰዎች የሚደግፉ ሰዎች በቃ ቢሏቸው እኔ ተገቢ ይመስለኛል። ተነጋገሩ በሏቸው። አንነጋገሩ የሚሉ ከሆነም ደግሞ አውግዟቸው። የኢትዮጵያን መንግስት በሌላ በምን ልታስገድድ? መምህራንን ስለገደልክ፣ ተማሪ ከትምህርት ቤት ስላቀብክ፣ እሱም አሁን በትላንት ደረጃ አይደለም፣ ቀስ እያለ የአካባቢ ሚሊሻ ምናምን ጸጥታውን እያስከበር ምን እያለ ይሄዳል።
የአውደልዳዩ ዲሲ ደግሞ በዚህ በኩል ይሄማ ሻዕቢያ ነው፣ ሻዕቢያ እና ፋኖ ኢትዮጵያን ለማፍረስ ቆርጦ ተነስቷል። ፋኖ ኢትዮጵያዊ አይደለ እንዴ? ትናንት ጁንታ ኢትዮጵያን ለማፍረስ ጁንታ እያለች ማናት ከንቲባ ስትናገር እንደነበረች፣ አሁን ደግሞ ፋኖ ከኤርትራ ጋር ሆኖ ከጽንፈኛ የትግራይ ኃይሎች ጋር ሆኖ አሁን ኢትዮጵያን ለመበተን፣ ኢትዮጵያን ለማፍረስ እየተባለ ይሄ ምርጡ ኢትዮጵያዊ ነው። ፋኖ ደግሞ less ኢትዮጵያዊ ወይም ሁለተኛ ደረጃ ኢትዮጵያዊ አድርጎት ማለት ነው። አራት ኪሎ ያለውን ስርዓት ለመገርሰስ ነው፣ መንግሎ ለመጣል ነው ብሎ ማሰብ አይቻልም። ኢትዮጵያዊ ሁሉ ጅል ነው የሚያስቡት። ዩቲዩብ ላይ ተጥደው እንደዚህ ስለተናገሩ ሁሉም በእነሱ ደረጃ፣ እነሱ ባስቀመጡት ደረጃ ሁሉም ያስባል ብሎ ነው የሚያስቡት።
አማራ ክልል እኮ የጸጥታ ኃይሎችም እነዚህ ሰዎች በሚያደርጉት ነገር እኮ ቁጭት እንዳለባቸው በደንብ እየገለጹ ነው። በቪዲዮ ጭምር መልእክት ሲያስተላልፉም አይተናል። የአማራ ልዩ ኃይል የነበሩ አሁን ወደ አድማ በታኝ የዞሩ እነዚህ ሰዎች በሚያደርጉት ነገር በቁጭት በአደባባይ ወጥተው፣ በፊት የተለመደ ነገር አልነበር። እንደ ፋኖን ምናምን አደባባይ ወጥቶ እንትን ማለት ነውረኞች መሆናቸውን፣ ልጆችን ከትምህርት ገበታ ላይ የሚያፈናቅሉ መሆናቸውን፣ የአማራ ሕዝብ መከራ የአማራ ሕዝብ ችግር መሆናቸው ስለታወቀ ያን አደባባይ መናገር ዛሬ ላይ ሰው ጸጸት እንዴት አይሰማም?
የለውም ልዩነት። ለህልውና ብለው ጠመንጃ አንስተው መታገላቸው ስህተት ነው አላልኩም። ባላልኩበት ሰዓት ለምን ትከራከራለህ?
የለም፣ ልዩነቱን ልንገርህ ልደቱ፣ እኔን ተረዳኝማ፣ ግድ የለም፣ አቋምህን እኮ አውቀዋለሁ።
የምናደርገው ጉንጭ አልፋ ነው የሆነው።
የሚፈጠር ነገርም እኮ የለም እኮ ልደቱ፣ የአንተንም አቋም public ነው፣ የሚታወቅ ነው። የእኔም የፋኖ ድጋፍ public ነው፣ የሚታወቅ ነው። አንተም ደግሞ ዛሬ ለምን ፋኖን አልደገፍክም ተብሎ የተለየ ሁኔታ የሚመጣ ነገር የለም። የምንነጋገረው conceptual ነው ልደቱ። እኔ እናንተም ጓደኛማቾች ነን፣ ሌላ ነገር አይደለም። ስለ ሀሳብ ነው የምናወራው ማለት ነው። ምንም corner የሚደራረግም ነገር የለውም። አንተም በግልጽ ተናግረሃል፣ እኔም ተናግሬያለሁ። የእኔ ልዩነቴ እንደው እንድትረዳልኝ ከፈለግኩኝ በጠመንጃ ስልጣን መያዝ ብቻ ቢሆን አምባገነንን ማስወገድ እዛ ውስጥ አልገባም ነበር። አምባገነን ነው፣ ገዳይ ነው፣ አፋኝ ነው ብለው ጠመንጃ የመረጡ እንደ ግንቦት ሰባት ያለ፣ እንደ ኦነግ ያለ ድርጅቶች ነበሩ አይደለ? እንደ ህወሓት አይነት ነበሩ በትጥቅ የታገሉ። በዛ ደረጃ ቢሆን እኔ ሰላማዊ ትግልን ነው የመረጥኩ አልኩ። አሁንም የምመርጥ የሱ ነው። ነገር ግን አሁን የሆነው ነገር ሊገልህ ሲመጣ የሚገልህ ኃይል ደግሞ 4 ኪሎ ከተቀመጠ አምባገነን አይደለም። አማራ በመሆኑ ብቻ በየቦታው ይቃጠላል፣ ይታረዳል፣ ይገደላል። ይሄ ከአምባገነን መንግስት ጋር entirely የተለያየ ነው። ይሄ self defense እና ይሄን የሚገልህን ሰው ማስወገድ የፖለቲካ ስልጣን ከመፈለግ ጋር አያያዝም።
በዚህ ሀሳብ ስንቶቻችሁ ትስማማላችሁ? እያለ ያለው ፋኖች አልሞት ባይ ተጋዳዮች ናቸው፣ ሊገላቸው ሲመጡ ሊገሏቸውና ሊያጠፏቸው ሲመጡ የተነሱ ናቸው እንጂ የስልጣን ፍለጋ ወይም ደግሞ ለስልጣን ብለው ጦርነት እንዳልጀመሩ እየተናገረ ነው የሚገኘው። በዚህ ሀሳብ ስንቶቻችሁ ትስማማላችሁ? የልደቱስ ሀሳብ ምን ይመስላችኋል? Comment ላይ አስቀምጡልን።
Low class ደግሞ አሉ። በቃ ስድባቸው አይመርጡም። አንዳንዶቹ ዩኒፎርም ለብሰው ይመጣሉ። አንዳንዶቹ አዲስ አበባ ደርሰው በደንብ አድርገው ታጥበው በደንብ ብልጽግና ተቀብለው blessing ተቀብለው መጥተው እና በደረጃቸው ደግሞ እንትናቸው የሚደርሳቸው የሚቀበሉ ማለት ነው። Low class ናቸው። እነዚህ low class ናቸው። አንደኛ እውቀት የለም፣ plus የሚሰማቸውም የለም፣ አድማጫቸው ምናምን ምናምን። አሁን ብልጽግና ይጠቀምባቸዋል። ብልጽግና እንትን የሚያደርገው የለም። ደረጃቸውን እንገራቸው ብዬ ነው በዚህ አጋጣሚ እኔ በጣም ያገረመኝ።
ዘመቻ አንድነት ነው ምናምን በሚል የፋኖ ኃይሎች ዘመቻ ከፍተናል በሚል መግለጫ ሰጥተው ነበር። እንደመሰለኝ ብዙ ቀን አልተጓዘም። ወዲያው የኢትዮጵያ ሀገር መከላከያ ሰራዊት አከሸፈው። የፋኖ እንቅስቃሴ ብዙ ጊዜ ሰፈሩ ላይ መደምደምም የሚያስችል ነገር አለ።
አብይ አህመድ legacy ው መጨረሻው ይሆናል። የአማራ ህዝብና የትግራይ ህዝብ እንደ ጥንቱ እንደቀደመው አንድ ላይ ሆኖ ይታገላል። ወልቃይትና ራያ አያጣላውም። በመላው ኢትዮጵያ በነፃነት ኢትዮጵያዊ ሆኖ ይኖራል። አዲስ አበባም ራያም ወልቃይትም ሁሉም በየትም ቦታ የኢትዮጵያ ህዝብ በነፃነት የሚኖርበት system ይፈጠራል። ራያ ያንተ ወልቃይት የኔ የሚባል የመሬት ቁርሾ ጠብም ይቀራል። አዲስ era ይከፈታል። የአብይ አህመድ የእድሜው ፍጻሜ ይሆናል እንጂ አብይ ሊያሸንፍ የሚችለው ጦርነት የለም።
ፋኖቹም እንደሚሉት ደግሞ አይደለም፣ መሬት ላይ የለወጡት ነገር የለም። ይሄ ምናምን ገደልኩ ምናምን ሁልጊዜ የሚያስቀኝ ነገር ነው። የሆነ ሰፈር ውስጥ መንደር ውስጥ እየተዋጋ ጀነራል ገደልኩ ይላል። ጀነራል መንደር ውስጥ ምን ያደርጋል? ሰፈር ውስጥ እየተኮስክ ጀነራል ገደልኩ የሚል
ብርሃኑ ጁላ ከአማራ ህዝብ ጋር ያገባውን ጦርነት እንዴት እንደሚወጣው ግራ ገብቶታል፣ ጨንቆታል። ሰራዊት አልቆበታል። ሰራዊቱ ዝሏል፣ ደክሟል። የጦር መሳሪያ ስለመረቀ አብይ አህመድ ድሮን ስላሳየ በጥሩ ቁመና ላይ ያለ ማለት አይደለም። ዛሬ የትግራይ ህዝብ ብቻውን አይደለም፣ የአማራ ህዝብ ከጎኑ አለ። ብዙ ኢትዮጵያኖች የአብይ አህመድ ጠላቶች ናቸው። አብይ አህመድ በዙሪያው ጠላቶች ነው የከበቡት። ስለዚህ አብይ የሰራውን ቤተ መንግስት እንቆጣጠረዋለን። አብይ አህመድን ተቃውሞ ነው የቆምኩት ከመጀመሪያው። አብይ አህመድን የሚቃወመውን ሁሉ ደግፋለሁ ብዬ ነው የቆምኩት። የባንዳዎች መልማይ፣ ባንዳ ለወግ ለማዕረግ ለቁም ነገር የማውጣት ችሎታ ያለው አብይ አህመድ።
ማንም ሰው በፖለቲካ ጠመንጃን የመደገፍና ያለመደገፍ ያህል አይደለም። ልክ አንተ ቤት ሽጉጥ ከተገኘው የተለየ አይደለም ነው የምልህ ልደቱ። በቃ የተለየ አይደለም።
እሺ ልደቱ፣
ርካሽ የፖለቲካ ባንፈልግ ጥሩ ነው።
ምንም ግንኙነት የለውም ከኔ ጉዳይ ጋር። አንድ ትጥቅ ትግል አንስቶ በህዝብ ደረጃ የሚደረግን እንቅስቃሴ አንድ ቤት ውስጥ ስለተገኘ ሽጉጥ ማነጻጸሪያ አድርገህ ማቅረብ የተለየ፣ አዳምጠኝ።
Self defense ነው ልደቱ። ያንን የምሳሌ ያነሳውልህ ሊገልህ ሲመጣ አንተ ሰላማዊ ታጋይ ነህ ልደቱ።
እኔ እኮ ይኸውልህ ይልቃል፣ ሰዓቱን መግደል ነው የፈለግከው?
አይደለም፣ ሰላማዊ ታጋይ።
ቆይ አንድ ጊዜ ሀሳብ እየተለዋመጣችሁ ይሆናል። ልደቱ ቀጥል፣ ይልቃል ትመጣለህ። ቀጥል።
ሰምተዋል። Self defense ን እቃወማለሁ ብዬ ተናግሬያለሁ። ቴዲ፣ እደግፋለሁ ነው አይደለ ያልኩት ነው አይደለም?
እኮ?
ቴዲ ስተናገር አንተ እኮ አሁን የምታቀርበው self defense ነው፣ ለህልውናቸው ሲሉ ነው ስትል ማስተላለፍ የምትፈልገው መልእክት ይሄን ትግል ልደቱ ይቃወማል የሚል ነው እያቀረብክ ያለው።
አንተ እኮ አንተ ፋኖን ስለምትደግፍ ነው በሰላማዊ ትግል የማይጠይቁ አልከኝ እኮ ልደቱ። እንዴት ነው?
አይደለም፣ እንደሱ አይደለም ያልኩት።
ስልህ አንተ የፋኖ ደጋፊና የትጥቅ ትግል ደጋፊ ስለሆንክ ነው የማይጠይቁ።
ፋኖ ውስጥ ገብተህ እየሰራህ ነው። አሁን አንተ የምታደርገውን እኔ እኮ ይሄን ማድረግ ስህተት ነው አላልኩም። ይልቃል please እንደማመጥ እንጂ እንዴ፣ የእኔና ያንተን ልዩነት እንየው። እኔ አልቃወምም አልኩ። እንዳንተ ግን መዋቅር ውስጥ ገብቼ ወይም
እኔ መዋቅር ውስጥ ያልገባሁም፣ መዋቅር ውስጥ የለውም እኔ።
እሺ፣ በተግባር የሀሳብ፣ የገንዘብ፣ የምናምን ድጋፍ አልሰጥም፣ ወይም የአመራርነት ሚና አልጫወትም፣ ወይም የማስታረቅ ሚና አልጫወትም አልኩ። እሱን ማድረግ አልችልም።
እኔ ደግሞ self defense ስለሆነ ትጥቅ ትግልን አለመደገፍ አይደለም መደገፍ አለበት ነው የምለው።
ያበቡ ነው። ይሄ ለአማራ ሕዝብ ያሉት ንቀትም ጭምር ያሳየበት ነው። የአብይ አህመድ የሚመራው መከላከያ ይሄ ምግበይ ነው የፈጸመው፣ ምግበይና ጀሌዎቹ ናቸው እንደዚህ ያደረገው ምናምን አሉ ብሎ ፌስቡክ ላይ የሚለጥፍ ጉደኛ ነው፣ ጉደኛ ነው የኢትዮጵያ መከላከያ ሰራዊት። ፋኖ እንደዚህ በተጠና መልኩ መጠነ ሰፊ ጥቃት እንዴት organized በሆነ መልኩ መካከለኛ mechanized ጭምር ሞርታርና ዲሽቃ ከባድ ከባድ ነገሮችን ጭምር አሰባብሮ እንዴት ሊገጥመኝ ቻለ?
የኢትዮጵያ መንግስት ሂሳብ እየሰሩ ነው ብዬ አምናለሁ። ከደነዘዙ ሰዎች ጋር ቼዝ እንዴት መጫወት እንደሚቻል በደንብ ያሳያቸዋል ብዬ እገምታለሁ።
አሁን እሱ ከሚናገረው ወይም ደግሞ እሱ ካለበት ሁኔታና ምን እያደረገና ምን እየሰራ ከማሰብ ላይ ተነስተን ከሱ በላይ የደነዘዘ በዚህ ምድር ላይ አለ ብላችሁ ታስባላችሁ?
ጨፍኖ ከሚጓዝና አስልቶ በሚሄዱ መካከል ያለውን ልዩነት ውጤቱ ላይ በለጠ ስንደርስ የምናየው ነገር ይመስለኛል።
እንዴት ይሄ ሁላ ሙርከኛ ሊያደርግብኝ ቻለ? እና ይሄን ፋኖ ልሰጠው አልችልም። ፋኖማ 10% ነው እየተዋጋን ያለ ነው ብየዋለሁ። ፋኖማ ሸለፈታም ብየዋለሁ። 1000 ዓመት ብትዋጉ 4 ኪሎ አትደርሱም ብየዋለሁ። 4 ዓመትም 5 ዓመትም በፍጹም አትደርሱብንም። አረጋ ከበደ ዝም ብላችሁ እሺ በሉት ታዘዙት ብያቸዋለሁና ይህን ሁላ ድልማ ለፋኖ አልሰጥም። ስለዚህ ሶስተኛ ወገን መፈለግ አለብኝ ብሎ እኔ ገምታለሁ። የምግበይ ድምፅ ተገኘ፣ ምግበይ ከእንትና ጋር ሲነጋገር ብሎ በ artificial intelligence በደንብ አሰርተው ተመሳሳይ አቀናብረው እንደሚያመጡ እኔ አልጠራጠርም።
በሌላም በኩል ደግሞ ሁሉ ነገር ከእጁ እየወጣ ስለመጣ ምንም ይሁን ምን ከማንም ጋር ከሰይጣንም ከምናምን ጋር የሚሉት ነገር አለ። ግን ያው ከሰይጣንም አበርክ ከመላእክም አበርክ የሚለወጥ ነገር አለመኖር ደግሞ ያው እየታየ ነው። የጋራ ጠላት የሚሉት አለ። ያ የጋራ ጠላት እንወክሏለን በሚሉት ማህበረሰብ ላይ በተለይ ያደረሰው ጉዳት ያደረሰው በደል አለ ወይ የሚለውን ሁሌ በተደጋጋሚ በግሌ በምጠይቀው ነገር ነው። ያን ማስረዳት አልቻሉም። ሰላም ከመጣ እንያዛለን፣ እንጠየቃለን የሚሉ ሰዎች በዋናነት የዚህ የረብሻው መሪዎች ናቸው። የመጀመሪያው እንትናቸው ሰላም አለመኖሩን ማረጋገጥ ነው።
ካፈርኩ አይመልሰኝ የኢትዮጵያ መንግስት አንደኛው አቋም ነው። በቃ ማደናገር ነው። ይቅርታ ብሎ አንድም ይቅርታ አይጠይቅም። ጎንደር ውጊያ ላይ ነው። አሁን ከአዲስ አበባም እየተፈራ ያለው ጎንደርና ባህር ዳር siege እየደረጋሉ፣ ከበባ ላይ ናቸው። Siege ከተደረገ ምንም ነገር እንቅስቃሴ አይኖርም ማለት ነው። ባህር ዳር siege ያደረጉት ነው፣ ጎንደር siege ያደረጉትና ጎንደር አካባቢ እየተዋጋ ያለው በአብዛኛው አድማ ብተና ሚሊሻ ነው። አድማ ብተናም ትላንት ጓደኛው ከነበረ፣ ትላንት አብሮ የነበረ ሲበተን፣ አማራ ልዩ ኃይል ሲበተን አድማ ብተና ብሎ ሄደ። አንደኛው ወደ ፋኖ ሄደ እና ጓደኞች ናቸው እዚህ እየተዋጉ ያሉ፣ አባትና ልጅ ነው እየተዋጉ ያሉ።
በመንደር ፍቅር የወደቀ እንቅስቃሴ ስለሆነ ማንም ሊያስተባብረው የሚችል አይመስለኝም። የፋኖ ኃይል አሁን በየግል ብቻውን ሮጦ እንኳን የሆነ ነገር አሳካለው በህልውናው ለመቀጠል ያለው ነገር ጥያቄው ስለገባ ቢያንስ በአጭር ጊዜ ውስጥ ላለመደምሰስ አለ እየተባሉ መቀጠሉን ሊፈልጉ ይችላሉ። ድርሰት እየጻፉ ገድለን ቀበርን ምናምን አደረግን የሚል
እኔ ደግሞ self defense ስለሆነ ትጥቅ ትግልን አለመደገፍ አይደለም መደገፍ አለበት ነው የምለው። እኔም የሰላማዊ ታጋይ ነኝ።
እሺ፣ አሁን እንግዲህ ሀሳባችሁን የምርጫ
ይኸውልህ ይልቃል፣ እርስ በርስ እኮ እየተጋጨህ ነው አንተ። እኔ በሰላማዊ ትግል ስለማምን ከቻልኩም ነገ ከነገ ወዲያ ሀገር ቤት ሄጄ ሰላማዊ ትግል ማድረግ ስለምፈልግ የወንጀል ተጠላፊ ልሆን አልችልም። በኢትዮጵያ ሕግ በሰላማዊ ትግል የሚያደርግ ሰው ኢትዮጵያ ውስጥ ሆኖ የትጥቅ ትግልን በቀጥታ ሊደግፍ አይችልም። ህገወጥ ነው የሚሆነው።
እኔ ግን አዲስ አበባ ሆኜ ደግፌያለሁ አልኩ። የሚያሳድዳቸውን ሰዎች መንግስት ቢያገኛቸው ስለምን የሰላማዊ
እንግዲህ ጓደኞችህ፣ ስማ፣ ጓደኞችህ እኔም የማውቃቸው ወዳጆቼ እነ መስከረም አበራ እስር ቤት አሁን ያሉት ትጥቅ ትግልን ደግፋችሁ ተብለው ነው። አንተ ለምን እንዳልታሰርክ መልስ መስጠት ያለብህ አንተ ነህ።
እኔ
ግን የማውቀው
እኔ እናንተ ታስረናል እኮ። እኔ እናንተ ታስረናል እኮ።
እነ ዮሐንስ ቧያለው፣ እነ ክርስቲያን የታሰሩት ትጥቅ ትግልን ደግፋችኋል ተብለው ነው። አንተ ለምን አልታሰርክም? ሌላ ጥያቄ ነው። እሱም መልስ
አንተም ታስረሃል እኮ፣ አንተም ታስረሃል እኮ ልደቱ፣ አንተም ታስረሃል፣ እኔም ታስረሃል።
የአብይ ብልጥነት ምን አገባኝ፣ እርስ በርስሽ ተጨራረስ፣ እርስ በርስ ተዋጋ እንጂ እኔም አልሞትልህም ብሎ መከላከያ የተወሰነ mechanized እናንተ ይልካል። ሟች ይሄ ዝም ብሎ ተራ የሚጋፈጠው ግን የራሱ አማራ ከአማራ ጋር ነው እያጋጨ ያለው። ለየት የሚያደርገው አማራ ክልል ያለው ከትግራይ የተለየ ነው። ትግራይ ተጋሩ versus non ተጋሩ ነበር ውጊያው። ተጋሩ ተጋሩ ካልሆኑ ጋር ነበር ውጊያው። ይሄ ግን አማራ ከአማራ ጋር እያዋጋ ያለው ይሄ በጣም የሚያሳዝነው ፓርቲ ነው። በገንዘብ ተታለው በትንሽ 15 ሺህ ብር ማለት ምንም በቃ $100 ነች። በመሰረቱ ህይወቱ እያሳጣው ነው የአማራ ሚሊሻ አርሶ መብላት ባለበት ሰዓት አንድ ክፍለ ከተማ የጎንደር ክፍለ ከተማ ፋኖ ስር ነው ያለው። ጎጃም ቡሬ ማለት ነው። እስከ ወለጋ ያለው ዋናው መንገድ ሙሉ በሙሉ በፋኖ ቁጥጥር ስር ነው ያለው። ከአዲስ አበባ በቡሬ ወደ ጎጃም ማለፍ አትችልም። ሙሉ በሙሉ አካባቢው በፋኖ ቁጥጥር ስር እንዳለ ሰምተናል። ይሄ መሬት ላይ ያለው እውነታ ነው። ተደባልቆበታል። ብልጽግና ያልጠበቀው ጥቃት ስለደረሰበት እነ ዳንኤል ክብረት ተበትኗል፣ መዋጋት አይችልም ምናምን እያሉ ገጣሚዎቹ ቄስ ሞገሴዎች አይነት ማለት
ወዳጆች፣ ወደ ሀሳብ አካችሁ
ደግፌ አይደለም የታሰርኩት እኮ። የተከሰስኩበትም መንገድ ሌላ ነው። ትጥቅ ትግልን ደግፏል ተብዬ አይደለም። አመፅ አነሳስቷል ተብዬ ነው። ወይም ደግሞ ህገወጥ መሳሪያ ታጥቋል ተብዬ ነው።
እሺ፣ ቆይ ቆይ፣ ይሄ ግድ አሁን ተከታታዮቻችን I think በየበኩላችሁ ያላችሁን ሀሳብ ግልጽ ያደረጋችሁ ይመስለኛልና።
በዚህ ቪዲዮ ውስጥ እጅግ በጣም በርካታ ነገሮችን ሰምታችሁበታል ብለን እናስባለን። በዚህ ቪዲዮ ውስጥ የሲሳይ አጌናን የውሸት ጥግና አንዳንድ ሊባሉ ወይም ደግሞ አንዳንድ ሰዎች ሰው ሆኖ በመፈጠራቸው ብቻ ሊናገሯቸው የማይችሉ ነገሮችን ሲናገር ሰምታችሁታል። አንዳንዴ የተቀመጣችሁበትን ቦታ ላለማጣት ወይም የራሳችሁን ጥቅም ለማስቀደም ስትሉ እንደዚህ ያሉ ውሸቶችንና ተረት ተረቶችን ልትናገሩ ትችላላችሁ። እንግዲህ ሲሳይ አጌና የዚህ ምስክር ነው ብለን እናስባለን። በአጠቃላይ ሁሉንም ነገር ከራሳቸው ከግለሰቦቹ አንደበት ሲነገር ስለሰማችሁ እኛ በዛ ላይ ብዙ ነገር ባንላችሁ የተሻለ ነውና እናንተ ልታስተላልፉ የምትፈልጉት መልእክት ካለ ወይም ደግሞ በቪዲዮ ላይ ሀሳብ አስተያየት ካላችሁ በ comment ልታካፍሉን ትችላላችሁ። በሚቀጥለው በተመሳሳይ ቪዲዮ እስከምናገኛችሁ ድረስ እኛ በዚህ እንለያችሁ። ጤና ይስጥልን።